ቤዛ፣ አደይ አሁንም አንቺ ጋር ናት እንዴ?
አዎ ፍቅር እኔ ጋር ነች። እኔ እኮ ለአንቺ ወሳኝ ሰው ነኝ የምልሽ በምክንያት ነው።
በመጀመሪያ ግን ሰውየውን ፈልገን ማግኘት ይኖርብናል።
አዎ አደይን አሳልፈን እንሰጠዋለን። አንቺ የሚጠበቅብሽ ሰውየውን መፈለግ ብቻ ነው።
እሺ እፈልገዋለሁ።
ደግሞ ስለ ብር ጉዳይ ለብቻሽ እንዳታወሪው።
የምን ብር?
እንዴ አደይን ስንሰጠው ለእኛ የሚያስገባልን ብር ነው።
ምን? አደይን ልንሸጥለት ነው?
እንዴ ታዲያ እኔ እዚህ ድረስ የመጣሁት ለእሱ አስቤለት ይመስልሻል? እኛ አደይን እንሰጠዋለን፣ እሱ ደግሞ ጥሩ ብር ይሰጠናል። ጥሩ ብር የማይሰጠን ከሆነ ደግሞ አደይን ማግኘት ይርሳው። ወደ ልታመልጭ ነው?
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺው።
ቤዛ ቤዛ፣ ምን እያደረግሽ ነው? አለልኝ አለልኝ፣ ልቀቀኝ ልቀቀኝ! እኔ የትም መሄድ አልፈልግም። ልቀቀኝ ልቀቀኝ! ቤዛ ምን እያደረግሽ ነው? ተኝቼ ነበር። ምነው በዛው ጠፋሽ? ለማንኛውም እንግዳ ይዤልሽ መጥቻለሁ። እንግዳችን ግባ። የምን እንግዳ ነው?
ፍቅር ተንኮል ያነሳት ይመስል አሁን ደግሞ ጥሩ አጋር የሆነችውን ቤዛን አግኝታለች። ከሷ የባሰች ተንኮለኛ መሆኗና በምታስበው ነገር ፍቅር የተገረመች ይመስላል። ቤዛ ታዲያ ምንድን ነው ጥቅሜ? አደይን በመስጠት ገንዘብ ማግኘት ነው እኮ ጥቅሜ እያለች ነው። ፍቅር ታዲያ ሁለት ጥቅም አልሆነላትም? አደይን ማስወገድ አንድ ጥቅሟ ሲሆን ገንዘብ ማግኘት ደግሞ ሁለተኛ ጥቅሟ ነው። ቤዛ ይሄንን መንገድ ስለከፈተችላት ፍቅር ደስ ያላት ይመስላል። የፍቅርና የቤዛ አብሮ መሆን አደይን እንደሚጎዳ የሚታወቅ ነው። የፍቅርና የቤዛ ተንኮል በጣም በዛ የምትሉ ሀሳብ አስተያየታችሁን comment ላይ መግለጽ ትችላላችሁ። የዳይመንድና የኪንጎ ክርክርም በጣም የሚያዝናናና ደስ የሚል ነው። የወደዳችሁት like በማድረግ አሳዩ። እኔ ለሊ የምትወስደው እርምጃና የምታደርገው ነገር ሁሉ ያስደስተኛል። አለልኝን በጥፊ ስታጮለው እንደኔ እሰይ ያላለ። አደይ ራስሽን ጠብቂ፣ ነቃ በይ፣ አትፍዘዢ ነው የምንለው። በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን በመግለጽ ብርታት ስለምትሆኑን እናመሰግናለን።